ኢትዮጵያ ያስተናገደችው ሁለተኛው የዓለም የምግብ ስርዓት ጉባኤ ለዓለም የምግብ ስርዓት መስተካከል መፍትሄዎች የቀረቡበት ነው። ኢትዮጵያና የጣሊያን መንግስታት ከተባበሩት መንግስታት ጋር በመቀናጀት ያዘጋጁት የዓለም የምግብ ስርዓት ጉባኤ በርካታ መሪዎች፣ የግብርናው ዘርፍ ተመራማሪዎች፣ ግለሰቦችና ተቋማት እንዲሁም ሌሎች የዘርፉ ባለድርሻ አካላት ተሳትፈውበታል። በጉባኤውም ባለፉት ዓመታት በዓለም ምግብ ስርዓት ውስጥ የታዩ ስኬቶችና ያጋጠሙ ተግዳሮቶች ተገምግመዋል። ቀጣይ አቅጣጫዎችም ተቀምጠዋል። ኢትዮጵያ በዓለም አቀፍ ደረጃ የምግብ ስርዓት ለማረጋገጥ በሚደረገው ጥረት ውስጥ ቁርጠኛ ሆና እንደምትቀጥል ፕሬዚደንት ታዬ አጽቀሥላሴ አንስተዋል።
የዓለም የምግብ ስርዓት ይሁን ሌሎች ዓለም አቀፋዊ አጀንዳዎቻችን ውጤታማ የሚሆኑት በጋራ ትብብር በምናከናውናቸው ስራዎች ነው። ዓለም አቀፋዊ ትብብሮች ወሳኝነት አላቸው። ኢትዮጵያም በዓለም አቀፍ ደረጃ የምግብ ስርዓት ሽግግርና የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ቁርጠኛ ናት። አዲስ አበባ የስምምነት ማዕከል ብቻ ሳትሆን ጽኑ መሰረቶችን የጣልንበት እንደሆነም እምነቴ ነው።
ዓለም ለምግብ ስርዓት መሻሻል የጋራ ጥረቶችን ሊያደርግ እንደሚገባ ያነሱት ፕሬዚደንት ታዬ አጽቀሥላሴ የዘላቂ ልማት ግቦችን ማሳካት የሚቻለው በጋራ ቅንጅት መሆኑን አብራርተዋል።
ሀገራት በግል ጥረቶቻቸው ባከናወኑት ተግባራት የማይናቅ ለውጦችን በማምጣት ላይ ናቸው። በዚህም በዓለማችን ላይ ረሃብን በመዋጋት ረገድ የለውጥ ምክንያቶች ሆነው በንጹህ የመጠጥ ውሃ አቅርቦቶች፣ በአረንጓዴ አሻራ ስራቸው የአካባቢ ጥበቃን ስራ፣ የማህበራዊ ጥበቃዎችን ጨምሮ የግብርና ምርታማነትን የሚያሳድጉ የግብርና ማቀነባበሪያ ኢንዱስትሪ ተግባራዊ ማድረግ ልንጠቅስ እንችላለን።
ሀገራት በተናጥል የሚያደርጓቸውን ጥረቶች በማሰባሰብ ለተሻለ ለውጥ መስራት የሚገባ መሆኑን አንስተዋል። ዓለማችን የ2 ቢሊዮን ዜጎችን የምግብ ስርዓት እንዲሻሻል በአዲስ አበባ ጉባኤ የተነሱ አጀንዳዎችንም ወደ ተግባር እንዲገቡም የሚጠበቅ እንደሆነም እንዲሁም።
ይሁንና እነዚህን የለውጥ እርምጃዎች ስናነሳ ራሳችንን መጠየቅ ያለብን ጉዳይ አለ። በምግብ ስርዓት አተገባበር ላይ ያልተመለሱ ጥያቄዎችን እንዴት ተደራሽ እናድርግ ነው። በተለይም ወደ 2 ሚሊዮን የሚጠጉ የዓለማችን ዜጎች ጤናማ አመጋገብ ለመከተል የሚያስችል አቅም የሌላቸውን እንመለከታለን። በአንዳንድ ሀገሮች ደግሞ ገበያና የምግብ ማከማቻ መጋዘኖች በአቅርቦት የተትረፈረፉበት፣ በተቃራኒው ደግሞ ልጆች ምግብ አጥተው በረሃብ የሚወድቁበትን መመልከት እንችላለን። በመሆኑም የምግብ ስርዓት አጀንዳ የክብር፣ የነጻነት እንዲሁም የፍትህ ጉዳይ ጭምር ሆኖ እንመለከተዋለን።
የተባበሩት መንግስታት መሰል መድረኮችን በመፍጠር የዓለም የምግብ ስርዓት እንዲሻሻል የሚያደርገው ጥረት የሚበረታታ መሆኑን አንስተዋል ፕሬዚዳንት ታዬ። የአዲስ አበባ ጉባኤውም በተገቢው ሰዓት የተከናወነ በአጀንዳነት የተነሱ ጉዳዮችን ወደ ተጨባጭ እርምጃም ለማስገባት ቅንጅታዊ ስራዎች ሊከናወኑበት የሚገባ መሆኑን አንስተዋል።
ይህን የአዲስ አበባውን ጉባኤ በተገቢው ሰዓት የተከናወነና አስፈላጊ የሚያደርገውም እነዚህ በአጀንዳ ያነሳናቸው ጉዳዮች እንዴት ወደ ተጨባጭ ስራዎች እንተግብራቸው ነው። ሁላችንም በጉባኤው ወቅት ያዳበርናቸውን ሀሳቦች ለመፈጸም መትጋት ያለብን ጊዜ ላይ ነን። እነዚህን ለመተግበር የሚያስችሉን የትኩረት አቅጣጫዎች ሊኖሩም ይገባል። ይህም መንግስታት፣ የተባበሩት መንግስታት ድርጅት፣ ኢንቨስተሮችና የፋይናንስ ተቋማት፣ ሲቪክ ማህበራት እንዲሁም ወጣቶችን ያካተተ ትግበራን መከተል አለብን።
ሁለተኛው የዓለም የምግብ ስርዓት ጉባኤ እንደ አውሮፓውያን አቆጣጠር በ2030 የዘላቂ ልማት ግብን ለማሳካት በምግብ ስርዓት ረገድ ስኬት ሊመዘገብ በሚችልበት አግባብ ላይ በስፋት መክሮ ተጠናቋል።